ሳኔም ከጃን ጋር ይለያየኛል ብላ የደበቀችውን ሚስጥር ጃን ባልጠበቀው መንገድ አውቆታል። የፋብሪ ስራ ባልደረባ ነግረዋለች። አሁን ጃን ሳኔምንም ማንንም ማግኘት አይፈልግም። ኢምሬም ቢሆን በዚህ መንገድ እንደ ዋሻው ገብቶታል። በጣም ከፍቶት ለብቻው ሲሆን መጥቶ የሚረጋጋበት ቤት ተቀምጦ እያሰበ ነበረ። ግን ብቻውን አይደለም፣ ፊት ለፊቱ ፖለን ተቀምጣለች። ኢምሬ ወደ ሳኔም ደውሎ ጃን በመጨረሻም ሁሉንም ነገር እንዳወቀ ይነግራታል። በጣም እየፈራች ማታ ላይ ስትደርስ ጃን ከፖለን ፊት ለፊት ተቀምጦ ስታየው ክው ብላ ነበረ። ፖለን ገና ካሁኑ እየገላመጠቻት ነው። ጃን ድንገት ቀና ብሎ ሳኔምን ሳያት ፍጥጥ ብሎ ከታዘባ በኋላ ሳኔም ምን ልታደርጊ መጣሽ ብሎ ከተቀመጠበት እየተነሳ ነበረ። ከዛ ፖለን እሷም ከተቀመጠችበት ተነሳች። እኔ በቃ ልሂድ ጃን፣ በቃ አስብበት፣ እሺ እንገናኛለን ብላው ትታው ሄደች። ብዙ ማራቀች። ጃን መጮህ ጀመረ። ሳኔምን ምን ልትሆኚ መጣሽ ሲላት እየተንተባተበች ጃን ያው ላወራ ነው የመጣሁት ስትለው ነበር። ምን ልታወሪ ነው የመጣሽው? ምን የሚወራ ነገር አለ? ምን አለ እኔና አንቺ አሁን ሲላት ነበር። አይ busy ነበርክ እኮ ስደውልልህ ቀኑ ሙሉ ስልክ አልሰራልኝም ለዛ ነው የመጣሁት ስትለው ነበር። ኧረ busy ሆነ ይኸውልሽ፣ ለምን busy እንደሆንክ ታውቂያለሽ? ማንሳት ስላልፈለግኩኝ ነበረ። በቃ ይኸውልሽ ከዚህ ሁሉ ጊዜ በኋላ እውነታውን አውቄያለሁ። እኔ እኮ በጣም እኮ ነበር ማምንሽ። እንዴት አድርገሽ ሄደሽ ለፋብሪ እንዴት አድርገሽ ሽቶን ትሰጪዋለሽ? ምን ማለት ነው እያለ በጣም እየጮኸ ተናዶ ሲጠይቃት ነበረ። ሳኔም ደንግጣ መሬት መሬት ታያለች። ሳኔም አምንሽ ነበር እኮ እንዴት እንደዚህ ይደረጋል? ደግሞ ለዚህ ሰበብ ልትፈጥሪ ነው? እስኪ ሰበብሽን ልስማ እያለ ነበረ። ጃን እኔ እኮ ምንም እኮ አንተ እንደምታስበው አይደለም እኮ ያረኩት፣ ሁሉንም ነገር ያረኩት እኮ በምክንያት ነው ስትለው ነበር። አያገባኝም አያገባኝም እያለ ይመልስላታል። ፖለን ብዙ ማራቀችም። አሁንም ቢሆን ተደብቃ እየሰማቻቸው ነበረ። ይኸውልሽ የምትናገሪው ነገር ተናገሪ፣ ምንድን ነው እስኪ ምንድን ነው ምክንያትሽ? በይ ተናገሪ። ይኸውልሽ ፖለን መታለች፣ ለንደን እንሂድ እያለች ነው። የፎቶግራፍ ስራ አግኝቻለሁ፣ በእርግጠኝነት እዛ ሄዳለሁ እንጂ እዚህ በውሸት ተከብቤ መኖር አልፈልግም፣ ምንም አላረግም እያለ ነበረ። ኧረ ቆይ ጃን ተረጋጋ፣ እኔ እኮ አንተን ለማዳን ብዬ ነበር እኮ ያደረግኩት ያውላ ነገር፣ ትንሽ እንኳን ስማኝ ስትለው ነበረ። ምንም ነገር አልሰማሽም፣ ከዚህ በኋላ ምንም የሚስተካከል ነገር የለም። ለምን ብዬ ነው አንቺን ማዳምጠው? ከዚህ በኋላ አንቺን ከዚህ በኋላ መስማት አልፈልግም። ምክንያቱም አንቺ ማለት ለእኔ እንደ ማንኛውም ሰው ሆነሻል። ከዚህ በኋላ በመካከላችን ምንም ነገር የለም። እሺ ይሄ ጠረን የኔና ያንቺ ብቻ ነበረ፣ የኔና ያንቺ ብቻ፣ ሽቶ የኔ ብቻ ነው ያንቺ ብቻ። ነገር ግን ሄደሽ ሰጠሽ። ከዚህ በኋላ በመካከላችን ምንም ነገር የለም። አንዱ የቀረን ይሄ ሽቶ ነበር፣ ሄደሽ አስረከብሽው። ምንም ነገር አልሰማም ከዚህ በኋላ እያለ ነበር ጃን። እውነቱስ እሺ እውነቱን ልንገር ስትለው ነበረ። እውነቱን እየነገርኩሽ እኮ ነው። ይሄ ነው እውነቱ። ከእያንዳንዱ ውሸት ጀርባ አንቺ ያለሽበት ይሄ ነው እውነታው። ከሁሉም ማስመሰል ውሸት ጀርባ እያንዳንዱ በቃ ነገር አንቺ ያለሽበት። ምን ላርግሽ? ቆይ ምን አረኩኝ? ቆይ ይኸውልሽ ሳኔም እኛ እኛ አትበይ። ከዚህ በኋላ እኛ የሚባል ነገር የለም። በእኔና በአንቺ መካከል ምንም ነገር የለም። አይገባሽም እንዴ ሳኔም? ሁሉም ነገር አብቅቷል። በቃ ሁሉም ነገር አብቅቷል። እሺ እያለን ነበረ ጃን። እኔ እኮ ላስረዳ ነበር የመጣሁት፣ በቃ ካልፈለክ እሺ ብላው ትታው ሄደች። ጃን ደንግጧል። እሷ እያለቀሰች እየራቀችው ነበረ። ወደ ቤት መጣች። እህቷ እያባበለቻት ነው። ሌላ እባክሽ አታልቅሺ እያለች እህቷን ስታባብላት ሁሉም ነገር በቃ ሁሉም ነገር አብቅቶለታል፣ ምንድን ነው የማረገው ብላ ሳኔም ስታለቀስ ነበረ። ሳኔም አንቺ እኮ ሆን ብለሽ አይደለም ያረግሽው፣ ጃንን ራሱን ለማዳን ብለሽ እኮ ነው፣ እንዴት ይሄን አልነገርሽውም ስትላን ነበረ። እንዲህ ብዬ ላስረዳው ሊሰማኝ እንኳን አይፈልግም እኮ በቃ አሁን መሄዱ ነው፣ ይሄዳል፣ በቃ ይሄዳል። ፖልን መታ የስራ ሀሳብ አቅርባለታለች። ትንሽ ብቻ ማሰብ ነው የሚጠበቅበት። ከዚህ በኋላ እዚህ ቱርክ ኢስታንቡል የሚቆይበት ምንም አይነት ምክንያት የለውም በቃ ስትላን ነበረ። ኧረ ይቆያል ይቆያል፣ እንደዚህ አትሁኚ፣ እንደዚህ አትሁኚ፣ አይሄድም አይሄድም። ይኸውልሽ ደግሞ አንቺ ታውቂያለሽ፣ በጣም ጠንካራ ነሽ፣ አምንብሻለሁ፣ እንደ መጀመሪያ ሳኔም ሁኚ እንዳትፈሪ ስትላን ነበረ። ጃን ድብርት ሊገለው ነው። ቁጭ ብሎ ያስባል። እዚሁ ቤት ውስጥ ከሳኔም ጋር ሲያሳልፉ የነበሩትን የፍቅር ጊዜያቶች እያስታወሰ ነበረ። ከዚህ ቀደም ሳኔም እኔ፣ አንተ እና ተፈጥሮ ብቻ አንድ ላይ እዚህ ብቻችንን ብንኖር አስበዋል ብላ ስጠይቀው ነበረ። እሱም ምን ነው አይሰለችሽም እንዴ ይደክማል እኮ እያላ ነበር። እኔ ግን አይሰለቸኝም ብላ ትመልስለታለች። ይህን አስታውሶ ጨንቆት ግራ ገብቶት ያስበዋል። ሳኔም ወደ መኝታ ክፍሏ መጣች። በዚህ አጋጣሚ ጃንን አልተውህም፣ ሁሌም አብሬህ ነኝ እያለች የነገረችውን ነገር እያስታወሰች ብዙ ስተክዝ ነበረ። በስንት መከራ ምሽቱ ሄዶ ሄዶ ነጋ። ከዛ ጠዋት ላይ ምግብ አልበላልሽ ሁሉ ብሏታል። ሜኮቬ እንዲሁም ኒያት በአይናቸው በምልክት ይነጋገራሉ። ሳኔም ፊት ለፊቷ የቀረበላትን እየበላች አይደለም። ሳኔም ብይ እንጂ ምንድን ነው እያለ አባቷ ይጠይቃታል። እሷ ግን እየበላሁኝ ነው እየበላሁኝ ነው ትልና እንደውም በቃኝ ብላ እየወጣች ነበረ። ሌላ ትከተላታለች። ሜኮቬ እንዲሁም ኒያት አሁንም ቢሆን ጭቅጭቃቸውን ትላንትና ካቋረጡበት እየቀጠሉ ናቸው። ኢምሬ ቤት ውስጥ ነው ያለው፣ ስልክ እያናገረ ነው። ድንገት ጃን መጣ። ወንድሜ መጣ እንዴ እያለው ነበረ። አዎ መጣሁኝ፣ ልብስ ልቀይር ነው ይለዋል። ይኸውልህ ምን አረክ ግን ምን አዲስ ነገር አለ ሲለው ነበረ። በቃ ከዚህ በኋላ ምን የቀረ ነገር አለ እዚህ ሁሉንም ነገር ትቼ ወደ መጣሁበት እመለሳለሁ። ሲጀመር ይሄ ቦታ ለእኔ አልሆነልኝም ሲለው ነበረ። ግን ጃን ትንሽ ትንሽ አልቸኮልክም? ይኸውልህ ይገባኛል እኮ ያለበትን ሁኔታ እረዳለሁ፣ ግን አንዳንድ ጊዜ ደግሞ ቸኩለን የምናደርገው ነገር በኋላ ብዙ ዋጋ ያስከፍለናል። ምን ታስባለህ ሲለው ነበር። ጨንቆኛል ኢምሬ ጨንቆኛል እያሉ ነበር እኮ አዎ። ስለዚህ ቸኩል አትወስና፣ አስብበት። የሳኔምንም ጉዳይ ቀስ ብለህ አስብበት። ሁሉንም ነገር በአንድ ጊዜ ማፈራረስ በጣም ቀላል ነው ሲለው ነበር። ሁሉም ነገር እኮ አብቅቷል፣ ሁሉም ነገር ፈራርሷል። ኢምሬ ምንድን ነው የምትለው ደግሞ? አትምከረኝ፣ እኔ እንድትመክረኝ አይደለም የመጣሁት፣ ልብሴን ልቀይር ነው የመጣሁት እያለው ነበር። ወደ ውስጥ ገባ። አሁን ፖለን እንዲሁም ሁማ ተገናኙ። በዚህ አጋጣሚ ፖለን ትላንትና ምሽት ያየችውን እየነገረቻት ነው። ሳኔም እንዲሁም ጃን በጣም የጋለ ጭቅጭቅ ውስጥ እንደነበሩ አስታውሳ ነገረቻት። ጥሩ፣ አሁን እቺን አጋጣሚ ተጠቅመን እኛ በደንብ መረባችንን መጣል አለብን። በደንብ ትልቁን አሳ እናጠምዳለን። በነገራችን ላይ ሳኔም ከዚህ በኋላ ምንም አይነት እድል ፈንታ የላትም። አንድ ጊዜ ከጨዋታው ውጭ አድርገናታል። ነገር ግን እንደኛ ፍጥነት ይወስነዋል። ምልሽ እኛ የምንፈጥን ከሆነ ነገሩ ቀላል ይሆናል። ብቻ በአሁኑ ብዙ እድል አለን ስትላን ነበር ሁማ። በዚህ አጋጣሚ ፖለን ደስ እያላን ነው። አይሊን እንዲሁም ፋቭሪ መታሰራቸው በየጋዜጣው በየሚዲያው እየተዘገበ ነው ያለው። አሁን ጄጄ ይህንን ጋዜጣ እጁ ላይ ይዞት ሲያየው በጣም ደስ አለው። ተገላገልኳት ብሎ ሲደሰት በድንገት አሁንም ቢሆን የታኮ ጫማ ድምፅ እየሰማ ነበረ። ደነገጠ። ዞር ሲል የመጣችው ጉሊዝ ናት። አንቺ አይሊን ታሰረች እኮ፣ ታዲያ አንቺ የእሷን style copy እያረግሽ ነው እንዴ? እንደሷ ለመሆን እያሰብሽ ነው እያላን ነበረ። ጄጄ ምንድነው የምታወራው? ምንድነው የምትለው ስትለው ነበር። ሁለቱም በዚህ ይጨቃጨቃሉ። ከዛ ሁሉንም ሰራተኞች ላያቸው ወደ ውስጥ ሲገባ ሳኔም መጣች። ሳኔም የጃንን መምጣትና አለመምጣት check እያደረገች ነበረ። አሁንም ቢሆን ከራሷ ጋር አልነበረችም። ጄጄ ዝም ብሎ ያታል። ሳኔም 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 ምንድን ነው እያየሽ ያለሽው? ደህና አይደለሽም እንዴ ብሎ እየጠየቃት ነበረ። ጄጄ ምንድን ነው፣ ምን አርጊ ነው የምትለኝ? ምን እያረክ ነው ስትለው ነበረ። እሺ ጎረቤቴ እና ምን እያረግሽ ነው? ምን ተፈጠረ ሲላን ነበረ። እሷን ብትሆን ምን እባክህ ሁሉም ነገር እኮ በቃ ተበላሸ እኮ ሁሉም ነገር። ሊገርም ይችላል ግን ጃን ሁሉንም ነገር አውቋል። ሁሉንም ነገር አወቀ እና አሁን እንዴት ብዬ ይቅርታ እንደምጠይቀው አላውቅም። ሊሰማኝ ሁሉ አይፈልግም። ሳስበው ፖለን ምን እያለችው እንዳለም አላውቅም ስትል ነበር። ፖለን አይ አይ የፖለን ነገር ደስ አላለኝም። የፖለን አመጣጥ በነገራችን ላይ አልተመቸኝም። ግን አንቺ ደፋር ነሽ፣ ወደ ድሮ አቋምሽ ተመልሰሽ ሄደሽ ጃንን ማናገር አለብሽ እያላን ነበረ። ከዛ ሌላ ኢምሬን ለማናገር ወደ ቢሮ ገባች። አቶ ኢምሬ ይመቻል እናውራ አለችው። እሱም እሺ አላት። የቢሮን በር ዘጋችው። እኔ እንኳን የመጣሁት ስለ ሳኔምና ስለ አቶ ጃን ላወራ ነበረ ትሏለች። እሺ እሺ ጥሩ እያላ ጭንቅላቱ ይነቀንቃል። ይኸውልህ ሳኔም በጣም ተከፍታለች። አቶ ጃን በጣም ተናዶባታል ፋብሪን ስላገኘችው ሽቶንም ስለሰጠችው። ግን ይኸውልህ ይህን ነገር እኮ ያደረገችው እኮ እሱን ከእስር ቤት ለማዳን ብላ እኮ ነው፣ ከእስር ነፃ እንዲሆን ብላ እኮ ነው ስትለው ነበር። አውቃለሁ ለፍቅር ብላ ነው፣ ትልቁ ምክንያት ፍቅር ነው ሲላን ነበረ። አይን አይኗን እያያት እሷም አዎ ትለዋለች። ከዛ ድንገት ጨዋታውን እየቀየረው ነበረ። እሷም ብትሆን አዎ በጣም ተከፍታለች፣ አቶ ጃን አስከፍቶታል፣ እባክህ የሆነ ነገር ማድረግ አለብህ፣ እባክህ የሆነ ነገር አርግ ስትለው ነበረ። በዚህ አጋጣሚ እሱ ታውቂያለሽ ሰው ለፍቅር ብሎ በጣም ብዙ ነገሮችን ተገዶ ሊያደርግ ይችላል እያላት ጨዋታውን ወደ እሷ ሲያዞረው ይኸውልህ አቶ ኢምሬ እባክህ ሳኔምን አግዛት፣ ሌላውን ነገር ተወና እያለችው ነበረ። ኢምሬ ግን ቀስ በቀስ ከእሷ ፍቅር እንዳለበት ሊገልጽላት እየሞከረ ነው። ነገር ግን ትታው እየወጣች ነው። በሌላ በኩል ሚኩቬ እንዲሁም ሙዛፈር ሱቅ ከፍተዋል። አጧጡፎ ስራቸውን እንደቀጠሉ ናቸው። በዚህ አጋጣሚ ውስጥ አንዳንድ ነገሮችን እያስተካከሉ ሜሌት መጣች። ሜሌት ሻይን ጠጣ ብላ ተቀምጠው አብረው እያወሩ ነበረ። ከዛ አይሱን በድንገት ሙዛፈርን አየችው። ሙዛፈር ከሁለቱ ሴቶች መሃል ተቀምጦ ቡና ሻይ እየጠጣ ስታየው መታ አንሶላ እንዲሁም ብርድ ልብስ ከዛ ቢጃማውን እየሰጠችው ነበረ። ካሁን በኋላ ቤት አለኝ ብለህ እንዳትመጣ ብላ ትታው ሄደች። እሱ ብዙ እናቱን ተለማመጣት። እምቢ ብላው ከሄደች በኋላ ሚኩቬ ተዋት ምንም አትሆንም እያለች ተባብለው ጀመረ። ሳኔም ከጄጄ ጋር ቁጭ ብላ እያወራች ነው። እስካሁን ድረስ የጃን አለመምጣት በጣም እያስደነገጣትና እያስከፋት ነው። አይመጣም እንዴ አይመጣም እንዴ እያለች ዞር እያለች ትመለከታለች። ከዛ ደሪያን መጣች። ደሪያን ስትመጣ አብዛኛው ሰራተኛ ፈዟል። ብዙ ጮኸች። እባካችሁ ነቃ ብላችሁ ስሩ ብላ ስትጮህ ድንገት ኢምሬና ሁማ እያዩዋን ነበር። አይገርምም? ለዚህ ድርጅት የምትጨነቀው ደሪያን ናት ትሏለች ሁማ ገርሟት። ሳኔምም ብትሆን የመስራት ፍላጎቷ በጣም ተቀዛቅዟል። ሁማ ደግሞ ወንድሜ የት አለ ብላ ኢምሬን እየጠየቀችው ወንድሜ እየመጣ ነው ይላታል። ከዛ ደሪያን ጃን የለም እንዴ ጃን አይመጣም እንዴ ስትል ጃን ድንገት መጣ። እየመጣኝ ነው መጥቻለሁ ብሎ ወደ ውስጥ ገባ። እሺ ሁላችሁም ሁላችሁም ተነቃቅተን ስራችንን መስራት አለብን እያለ ወደ ውስጥ እየገባ ሳኔም ፈንጠር ብላ ወደ እሱ እየቀረበች ነበረ። እሱ ግን ጭራሽ check ሁሉ እያረጋት አልነበረም። ወሬው በሙሉ ከደሪያን ጋር ሆነ። እሺ ደሪያን የላክሽልኝን ኢሜል አይቼዋለሁ፣ ፕሮፖዛሉን በጣም ወድጄዋለሁ። ውስጥ ገብተን እናወራበታለን። ከዛ ጥሩ ከሆነ እንመርጠዋለን። እሺ ሌላ ምን ስራ አለ እያለ ነበረ። ሳኔም ጃን እንዴት ነህ ስትል ነበረ። ዝም ብሎ ገርሞት አያት። ደሪያንም እያየቻት ነበረ። ጃን እኔም የሆነ ጽሁፍ ጽፌያለሁ ብላ ቶሎ ብላ ፈጥና መታ ስትሰጠው ነበረ። ሰጠችው። ጥሩ በቃ በኋላ እናወራበታለን፣ መጀመሪያ ለደሪያን አሳያት ሲል ነበር። ጃን ታዲያ አንተ ግን እንዴት ነህ ስትለው ነበረ። ጃን አሁንም ትኩር ብሎ ሳኔምን አያት። ሳኔም እዚህ ጋር እየተወራ ያለው እኮ ስለ ግል ህይወት አይደለም ስለ ስራ ነው ስትላን ነበረ። ሳኔም እየከፋት ወደ መጣችበት ቦታ ተመለሰች። ጃን ወደ ቢሮ ገባ። ወደ ቢሮ ከገባ በኋላ ኢምሬ እየመጣ ነበረ። እሺ ታዲያ ወንድሜ እንዴት ነህ እያሉ ነበር። ይኸውልህ በጣም ጨንቆኛል ኢምሬ፣ ሁሉም ነገር ተረጋግቷል አውቃለሁ። የአይሊን መታሰር አለመታሰር ለእኔ ግድ አይሰጠኝም። አሁንም ቢሆን የሚያሳስበኝ የእኛ ድርጅት ድርሻ እሷ እጅ አለ። ታውቃለህ፣ ስማችን እንዲጠፋ አልፈልግም። ስለዚህ እንደራደራት፣ ክሳችንን እንደምናነሳ ወይም ደግሞ ድርሻችንን እንድትመልስልን እናርግ ሲለው ነበረ። ኢምሬ እርግጠኛ ነው ያለው። አዎ እርግጠኛ ነኝ ሲለው በቃ እሺ ብሎ ወደ ውስጥ እየገባ ነበረ። ሳኔም ጃን ምን አይነት ጨዋታ ይዞ እንደመጣ አልገባትም።
በርቀት እሱን ትኩር ብላ እያየችው ነበረ። ከዛ ጄጄ አጠገቧ መጣ። ታዲያ ምን አሰብሽ እያላን ነበረ። ምን አስባለሁ ጃን፣ እኔ ነገር ምንም እየገባው አይደለም። እኔ ሁሉንም ነገር ማድረገው ጠብር ግፍ ምለው ለሱ ብዬ ነው። እኔ ሆን ብዬ ፋብሪ ጋር እኮ አልሄድኩም እኮ እሱን ለማዳን ብዬ ነበር ያደረኩት ስትሉ ነበረ። ታዲያ ይህን ነገር በደንብ መናገር አለብሻ። ይኸውልሽ ያለሽን እድል ብትጠቀሚበት ታሸንፊያለሽ ብዬ አስባለሁ። ፖልን ከቀደመችሽ ግን ቀደመችሽ ነው። ሳኔም እንደ ድሯ ሁኚ እንጂ እንደ ድሯ በራስ መተማመንሽ ይምጣ። ምንድን ነው በጣም ፈዘሻል እያላን ነበረ። እኔ እንጃ እሱም ግን ድብርት ውስጥ ነው ያለው፣ እባክህ ምን ብዬ እንደማናግረው አላውቅም ስትለው ነበር። ምን እያልሽ ነው ያለሽው? ይኸውልሽ ወንዶች ምን እንደሚያስቡ ታውቂያለሽ? አንዳንዴ መጀመሪያ ስራ ያስቀድማሉ፣ ከዛ ወደ ፍቅር ይሄዳሉ። አንቺን ብትሆኚ መጀመሪያ ስራን ተጠቀሚበት፣ በስራ አርገሽ ከዛ ቀስ ብለሽ እንደገና አስታውሹ፣ ቀላል እኮ ነው ሲላን ነበር። አዎ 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 ጄጄ ትክክለኛ ሀሳብ ነው ያመጣው በቃ ብላ ቀጥታ ወደ ጃን ቢሮ ልትገባ ነው። አንዳንድ ወረቀቶችን ይዛ ገባች። ጃን ይመቻል እያለችው ገባች። አዎ ሳኔም ግቢ ግቢ፣ ምን አዲስ ነገር አለ እያላ ነበረ። እሺ በቀጣይ ስብሰባችን ላይ ይህን ጽሁፍ እንድናካተቱ ሀሳብ አቅርቤያለሁ፣ ተመልከቱ እስኪ ምን ይመስላል እያለችው ወደ እሱ ጠጋ አለች። ዝቅ ብሎ ጠረጴዛ ላይ ያስቀመጠችውን ጽሁፍ ሊያየው ነበረ። ይህን ጊዜ ጸጉሯን ገለጥ አርጋ አንገቷን ስታሳየው ነበረ። ጃን ቀስ በቀስ ወረቀቱን ትቶ እሷን እሷን ማየት ጀመረ። ምልህ እዚህ ጋር እንደምታየው ከሆነ ይህን ጽሁፍ ለአቶ ሚኪኒ ብናቀርብለት በጣም ይወዷል ብዬ አስባለሁ እያለች አሁንም ቢሆን ጸጉሯን እያስተካከለች በአንገቷ አቅጣጫ እንዲመለከት አደረገችው። ጃን ፈዞ ቀረ። ስታስበው ነገር አይመችም ስትለው ነበረ። ጥሩ ሀሳብ ጥሩ ሀሳብ፣ እንዴት ነው አንቺ ተመችቶሻል እያለን ነበረ። እኔ ወድጄዋለሁ። ታውቃለህ አንዳንድ ጊዜ ሁለት አማራጭ ፊት ለፊታችን ሲቀርብ ለመምረጥ እንቸገራለን። ነገር ግን ልባችን የሚለውን ነገር ብንሰማ ትክክለኛውን ነገር ይነግረናል። እንደምታየው ነገር በትዕግስት ለማየትና ለመመልከት ምንም ጊዜ አይፈጅም። ብቻ አንተ ልብህን ተመልከተው ስትለው ነበረ። እንዲህ ስትለው ምን ለማለት እንደፈለገች ስለገባው ትኩር ብሎ አይን አይኗን ከዛ አንገት አንገቷን ሲመለከት ነበረ። እንዲህ የሚገርም ግለት ውስጥ ሆኖ ነበር ድንገት ፖለን የመጣቸው። መጥቻለሁ እያለች ገባች። ሁለቱም እየባነኑ ነበረ። ቀና ብላ ሳኒም አየቻት። ወይኔ ረበሽኳችሁ መሰለኝ፣ ምን ነው እየሰራችሁ ነበር እንዴ ስትል ነበር ፖለን። አራ አራ ችግር የለም ሳኒም፣ ይኸውልሽ ይሄን ነገር ለደሬን አላሳየሻትማ፣ መጀመሪያ ለእሷ አሳያት፣ መጀመሪያ እሷ ተየው፣ ከዛ ወደ እኔ ትመጫለሽ፣ እንደዚህ ነው አሰራሩ እያላን ነበረ። ከዛ ሳኔም ተደናግጣ ድንብርብር እያለች ቀጥታ ቢሮ ለቃለት ስትወጣ ነበረ። ፖለን ከዛ ፊት ለፊቱ እየተቀመጠች ነበረ። ሰራተኛው እንዳለ በሳኔም እንዲሁም በጃን መካከል የሆነ ነገር እንደተፈጠረ ገብቷቸዋል። ንፋስ እንደገባ ስለሚያውቁ አሁን ተቀምጠው ስለሱ ነበር የሚያወሩት። አይገርምም አይገርምም፣ በቃ ከዚህ በኋላ ጃን ከእሷ ጋር የሆነ ማለት ነው። ጃን በቃ አዲሷን ፍቅረኛ ትቶ ወደ ድሮ ፍቅሩ ተመለሰ መሰለኝ፣ ወደ ፖለን ተመልሷል እየተባባሉ ሲያወሩ ነበረ። ይሄ ነገር ሳኔምን እያሳቀቃት መጣ። ፖለን ትናንትና የነገርኩህን ነገር አሰብክበት ወይ ስትለው ነበር። ታውቃለህ ብዙ መጨነቅ እኮ የለብህም፣ ሳትጨነቅ ዝም ብለህ ዘና ብለህ አስብበት። ይሄ ለሁለታችንም ጥሩ ድል ይመስለኛል፣ ደግሞ አብረን እንሄዳለን ስትለው ነበረ። ከጭንቀቱ ነፃ እንዲሆን ጥሩ ጊዜ እንዲያሳልፍ ጠየቀችው። እሱም አዎ ልክ ነሽ አስብበታለሁ እያላን ነበረ። ሳኔ ወደ ቦታዋ ተመልሳ ከመጣሽ በኋላ ተናደደች። ተናዳ ፊት ለፊቷ ያገኘችውን ወረቀት መቀዳደድ ጀመረች። እንዲህ ስትበጫጨቀው ሆማ ድንገት መጣቻት። አአ አንቺ ደግሞ ምን ሆነሽ ነው ብላ እየጠየቀቻት ነበረ። ሳኔ ምን ብላ እንደምትመልስ ግራ ገባት። ግራ ገብቷት እያየች በድንገት ጄጄ መጣ። ወይዘሮ ሆማ እንዴት ነሽ? ሳኔም እኮ ጸሐፊያችን እኮ ናት። አንዳንድ ጊዜ እንደዚህ አይነት ስራ ትሰራና ስትናድድ ትቀደዋለች። በቃ ሀሳቡ ያናድዳትና ትለዋለች። ጸሐፊ ሆነች እንዴት ተብሎ ከመቼው መታ ስንት ዓመት ሰርታ ብላ ሆማ አልገባሽ አላት። እንዴት ሳኔም ይሉ ስልጣን እንደተሰጣት አልገባሽ ብሏት ጄጄ ደግሞ አፍጦ ይመለከታት ጀመረ። ማነኝ ብለሽ ነው የምታስቢው አንቺ? ማነኝ ብለሽ ነው የምታስቢው? ማነሽ አንቺ? ሲጀመር በይ ተናገሪ። ሲጀመር አንቺ ስራ ሰርተሽ ታውቂያለሽ? ትክክለኛ ስራ ምን እንደሆነ ራሱ አታውቂም። አስጠልታችሁኛል እናንተ ሰዎች እዚህ ያላችሁ እንዳለ ያስመሳይ ጥርቅም እንዳለ አስመሳይ ብቻ። ይሄ የሚያስጠላ ፊታችሁን በሜካፕ ሸፍናችሁ እየመጣችሁ እዚህ በልጆቹ መሃል ጣልቃ አትግቡ። ልጆቹ ይፋቀራሉ፣ ምንም አያገባችሁ። በማያገባችሁ አትግቡ። ቆይ እኔ እማዬ ብዬ ጠራሁሽ እንዴ? ከዚህ በላይ እንዴት ላክብርሽ? አከበርኩሽ እኮ እያለ ጄጄ መጮህ ጀመረ። ከዛ ትኩር ብላ ሆማም እያየችው ነበረ። ለካ ጄጄ ሁላ ሲቆጣ የነበረው በሀሳቡ ነበረ። ትኩር ብሎ ያያታል። ምን ሆንክ? ምነው የሚያፈዘ ትሏለች። ምክንያቱም ፈዞ እያያን ነበረ። ምንም የኔ እናት እማዬ ምንም የለም ችግር የለም እያላን ነበረ። እማዬ ይለኛል እንዴ ብላ ሆማ ገርሟት ትታው እየሄደች ነበረ። አንተ እማዬ ብለን የጠራት ብላ ትጠይቋለች። ሳኔምን ብትሆን አዎ ምን ችግር አለ አክብሮት እኮ ነው ይላታል። አሁንም እየፈራች ነው። ዝም በል ዝም በል አንተ ችግር አለብህ ችግር አለብህ እቅድህ አልሰራም ብላ የቀደደችውን ወረቀት እየወረወረችበት ነበረ። ኢምሬ ጃን ያዘዘውን ከሞላ ጎደል አጠናቀዋል። መጥቶ እየነገረው ነበረ። ከዛ በኋላ በቀጣይ ብዙ ስራ ስለሚጠብቃቸው አንዳንድ ስራዎችን ሲያወራው ኢምሬ እንዴት ነው ማለቴ እኔ እናንተ ተራርቀን መስራት ብንችል ምለ ቅርብ ጊዜ ላርፍ ዝም ብዬ አይምሮ ላሳረፍ የሆነ ቦታ ሄዳለሁ ብቻዬን መሆን አለብኝ እና የሚያስፈልገው ነገር እንዳለ በኢሜይል ትልክልኛለህ እንሰራለን እንደዛ ሲለው ነበረ። ኧረ እባክህ እንደዛ ይሻላል ጃን እያለው ነበረ። ጃንም አዎ ብሎ እንደወሰነ ነገረው። ጥሩ ታዲያ ከፖለን ጋር ልትሄድ ነው ይለዋል። እኔ እንጂ አላውቅም አላውቅም፣ አይ እሷ መምጣት የለባትም ብቻዬን ነው መሆን ያለብኝ እያለው ነበረ። ከዛ ሁማ ገባች። አአ ማን ነው ደግሞ ወዴት ነው የሚሄደው ብላ እየጠየቀች ነበረ። ከዛ እንደዚህ ስትል ወንድሜ ነው እማዬ ጃን ያው ዘና ሊል የሆነ ቦታ ሊሄድ ነው ይላታል። ኧረ ጥሩ ነው የልትሄድ አሰብክ ስትለው ነበረ። ገና አልወሰንኩም ይላል ጃን። ጥሩ ጥሩ በቃ ንገረኝ እሺ ትለዋለች። ከዛ በኋላ ጃን መጣሁኝ ብሎ ወጣ። ወደ ደሪያን እየሄደ ኢምሬም ስራ አለብኝ ብሎ ወደ ቢሮ እንደገባ ከዛ ሁማ ቀጥታ ስልክ እየደወለች ነበረ። ከዛ ወዲያው ነበረ ኢምሬ አሁን የሳኔምና የሌላ ምርጥ ጓደኛ ሆኗል። ወደ ሌላ text ላከ። ሳኔምን ይዘሻት ወደ ቢሮዬ አብራችሁኑ እያለ ነበረ። አሁኑ ሁማ ወደ ፖለን ደውላ የኔ ውድ ፖለን ይኸውልሽ ጃን ብቻውን ወደ አንድ ሆቴል ሄዳ ሊዝናና አብራችሁ መሆን አለባችሁ፣ አድራሻውን ሳገኝ ልክልሻለሁ እያለቻን ነበረ። ከዛ ሌላ ቶሎ ብላ ወደ ኢምሬ ቢሮ እየገባች ነው። ይኸውልሽ በሩን ዝጊው ዝጊው ዝጊው፣ ይኸውልሽ ጃን ለተወሰነ ጊዜ ራቅ ብሎ ይሄዳል እና ሊዝናና ነው የሚሄደው ትንሽ ጭንቀቱን ለማስለቀቅ። ነገር ግን አሁን ሳኔም ታስፈልገዋለች። ይኸውልሽ ከሳኔም ጋር አብረው መሆን አለባቸው። ጥሩ ጊዜ ያሳልፋሉ። ይህን እድል ይጠቀሙ፣ አንቺም ታሳምኛታለሽ ስትላት ነበረ። ኧረ በጣም አሪፍ ሀሳብ አሪፍ ሀሳብ ኢምሬ ወድጄዋለሁ ስትለው ነበር። ግን እንዴት ብላም ጠየቀችው። እኔ እንጃ አላውቅም፣ እኔ እንጃ አላውቅም፣ ግን እሷ እንደምንም ብለን ካሳመናት ሌላው ነገር ቀላል ይመስለኛል። ምን ታስቢያለሽ ሲላት ነበር። አዎ አዎ ቀላል ነው ቀላል ነው፣ እማዬና አባዬን ስራ ነው ብዬ አሳምናቸዋለሁ። ከእኔም ድጋፍ ካገኘች እኮ ችግር የለም ስትለው ነበር። በቃ ጥሩ እያላት ሳኔም መጣች። ሳኔም ስትመጣ ምን ሆናችሁ ነው ብላ ወደ ቢሮ እየገባች ነበረ። ሳኔም ጃን ልሄድ ነው ብላ ሌላ ነገረቻት። ወይኔ የፈራው ደረሰ፣ በምን አወቅሽ እያለቻት ነበር። አይ ልሄድ ነው ማለት እኮ ለተወሰነ ቀናቶች ትንሽ ለማረፍ ወደ አንድ ሆቴል ይሄዳል እና አንቺም አብረሽ ትሄጃለሽ ይላታል። እኩል እንዲህ ሲላት የማይመስል ነገር ነው ጭራሽ እሱን ለየኝ ሁላ አይፈልግም፣ እባካችሁ የባሰ ሌላ ግርግር እንዳይፈጠር ስትል ነበረ። ትሄጃለሽ ትሄጃለሽ፣ ምንም ችግር የለም ይኸውልሽ ፖለንን አይወስዳትም፣ አንቺ አብረሹ ትሆኛለሽ፣ ይሄ እድል እንዳያመልጠሽ ሲሏን ነበረ። ኢምሬም በጣም አበረታታት። ከዛ ሳኔም ሮጥ ብላ እየወጣች ነበረ። ከዛ ሌላ ከኢምሬ ጋር ብቻዋን ቀረች። ኢምሬን እያመሰገነችው ነበረ። አሁን ጄጄ ዛሬ ማታ አህያንን ቤት ውስጥ እራት አብራት ስለሚበላ ምን ልስራ ብሎ እያሰበ እንዲሁም እየመዘገበ ነበረ። አንዳንድ የምግብ አሰራር ዝርዝሮችን ከጉሊዝ እየሰማ እየመዘገበ ነበረ። ሳኔም እንዲሁም ሌላ ደግሞ መጡ። ሁለቱም ቁጭ ብለው የሚያወሩት ስለ ጃንና ስለ ፖለን ነበረ። ስታስቢው ግን ጃን እንደገና ወደኋላ የመመለስ አቅም አለ ብለሽ ታስቢያለሽ ትላታለች። ሌላ አይመስለኝም አይመስለኝም፣ ግን ተናዷል። ስለተናደደ የሚያደርገው ነገር አይታወቅም። እኔ ግን ብቀር ይሻለኛል፣ ልቅር እባክሽ፣ አይ ይቅርብኝ ስትላት ነበረ። ሳኔም እስካሁን ድረስ አልወሰንሽም እንዴ ይሄ ነገር? ኧረ እባክሽ አንቺ አትፍዘዥ ስትላት ነበረ። አአ ምንም ነገር የለም ይኸውልሽ ጃን በራሱ ጊዜ ከተመለሰ ተመለሰ። እኔ ከዚህ በኋላ አልጨቀጭቀውም፣ በቃ ደክሞኛል፣ ሰልችቶኛል። እንዴ ከፈለገ ከፖለን ጋር ይሁን፣ ግን አይሆንም። ለመሰለሽ ጓደኛሞች ሆነዋል። በሁለቱ መካከል ምንም አይነት የፍቅር ስበት የለም ስትላት ነበረ። ኧረ እባክሽ ምንም አይነት የፍቅር ስበት የለም አይደለ? አሁን ጃን ብቻውን ነው፣ single ሆኗል። ከዛ ፖለን ምን የምታደርግ ይመስልሻል? ስታስቢው ይህንን እድል በቀላሉ ማባከን የምትፈልግ ይመስልሻል? እንደምታስቢው አይደለም አለቻት። ከዛ ሳኔም የሆነ ነገር አሰበች። የጃንና ፖለን ቁጭ ብለው እራት ሊበሉ ናቸው። ከዛ በኋላ ወዲያው ፖለን ሻማውን ላብራ ብላ ፊት ለፊት የተቀመጠውን ሻማ መለኮስ ጀመረች። ሁለቱም ቁጭ ብለው ወይናቸው ሊጠጡ ነበረ። ድንገት ሳኔም መታ እሳት ማጥፊያ ነገር እንዳለ ሻማው ላይ እያረገች ነበረ። እንዳለ ሁሉም ታወኩ። በዚህ አጋጣሚ እጇ ላይ የሆነ ነገር ይዛ ነበረ። እሱንም አብራ ልክ እንደ እሳት አደጋ ማጥፊያ አርጋ ቤቱን አጥለቀለቀችው። ከዛ ሌላ ትስቃለች። ቤቱ ታፈነ፣ መስኮት መስኮት ይከፈት፣ በሩን ክፈችው እያለቻት ነበር። በቃ ወስኛለሁ ወስኛለሁ ብላ ወዲያው ሳኔ ሻንጧን ጎተተች። ከዛ ልብሷን እየከተተች ነበረ። ከዛ ድንገት ሜኩቬ መጣች። ልጆች ምሮ ምጮት ብላ ወደ ውስጥ ስትገባ ሳኔም ሻንጧን እያስተካከለች ሜኩቬ ብዙ ጥያቄ ተፈጠረባት። ወዴት ልትሄጂ ነው ስትላት ነበረ። እማዬ ያው አንድ ፖለን የሚባል ድርጅት አለ፣ የተለያዩ የአበባ ጠረኖችን ነው የሚሰራው እና እዛ አጭር ስብሰባ አለብኝ ለዛ ነው ስራ ነው ስትላት ነበረ። ኧረ ስብሰባ ስራ እንዴት ሆኖ ስትል ነበር። ማለቴ ያው ከንቦች ጋርና ከማር ጋር በተያያዘ ነው ስራው፣ የተፈጥሮ ማር ያመርታሉ እና እማዬ ቢያንስ በዚህ ስራ ላይ ልስራ ብዬ እኮ ነው ስትላት ነበረ። ሜኩቬ ደግሞ ዛሬ ቀኑ ሙሉ የዋለችው የተፈጥሮ የሆኑ ማሮችን እንዲሁም አንዳንድ ነገሮችን ስትሸጥ ነበረ። ደስ አላት። ኧረ organic ማር በጣም አሪፍ ነው፣ ቆንጆ ነው። አባትሽ እንዲሁ ሲከራከረኝ ሲያደርቀኝ ነበር እኮ የዋለው። ውይ ተመስገን ተመስገን የሚረዳኝ ሰው አገኘሁኝ ብላ ትታቸው እየወጣች ነበረ። ሳኔም ቀጠለች ልብሷን እያስተካከለች። በሌላ በኩል ጄጄ እንዲሁም አህያን ቁጭ ብለው እራታቸውን እየበሉ ናቸው። ሻማ ተለኩሷል። ፊት ለፊታቸው ወይኑም ተቀድቷል። አሳ ነው ሁለቱም የሚበሉት። ጄጄ ቀስ እያለ በቢላው እየቆረጠ በሹካው እያነሳ ሲበላ አህያን መላቅጡ ጠፋባት። እንዴት አርጋ እንደምትበላ አታውቅም። ከበዳት። ብዙ ታገለች፣ እምቢ አላት። ስለዚህ ግራ ሲገባት ጄጄ እንዴት ነው በእጄ ለያዘው ስትለው ነበረ። ምን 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 ምኑን ምኑን ብሎ ደንግጦ ይመለከታት ጀመረ። በእጄ ለያዘው ምን ችግር አለው ስትለው ነበረ። ምኑ ነው በእጅሽ የምትይዥው ምኑን እያላን ነበረ። አሳውን በሹካ መብላት ከበደኝ፣ በእጄ ልብላ እያልኩ እኮ ነው ስትለው ነበረ። አምላኬ ሆይ ሌላ ነገር አሰብኩኝ እኔ ደግሞ እሺ ቢ ችግር የለም እያለ ነበረ። ግን ቆይ ከመብላትሽ በፊት እጅሽ አሳውን ሳይነካው አብረን ብንደንስስ ችግር የለም አይቀዘቅዝም ችግር የለም እያላን ነበረ። እሺ አለችው። እሱን ደስ እንዲለው ብላ አብረው ሊደንሱ ከተቀመጡበት ተነሱ። ከዛ ለስለስ ያለ ሙዚቃ ከፈተ። ከዛ አብረው እየደነሱ ነበረ። ድንገት በር ተንኳኳ። ደነገጠ። ጄጄ ምነው ደነገጥክ? ምነው የምጠብቀው ሰው አለ እንዴ ስትለው ነበረ። ኧረ ኧረ ማንም የለም ማንም የለም ብሎ ሮጦ በሩን ከፈተው። በሩን ሲከፍተው የመጣው ሙዛፈር ነበረ። ሙዛፈር የሚለብሰውን ልብስና ቢጃማውን ይዞ ነበር የመጣው። ወንድሜ ጄንጊዝ መጣሁ ለዛሬ አይገርምም? ማድርበት የለኝም እማዬ ካደችኝ በመጨረሻ። አዎ እሷ በቃ ዝም ብላ በእኔ ስትናደድ እንዲህ ውጭ ደር ነው የምትለኝ። ምን ላድርግ? ምን እያረጋችሁ ነው እናንተ ደግሞ? አቤት።
ቤት ጠረጴዛው ላይ ሻማ ተለኩሷል። ሻማው እየበራ ነው። ቆንጆ የሆነ አሳ ይታየኛል። የአሳው ስም ራሱ ምን እንደሆነ እኔ አላውቅም። እሺ ምን እያረጋችሁ ነው እናንተ? ሳስበው የሆነ romantic የሆነ ምሽት እያሳለፋችሁ ነው እያለ ነበር። ኧረ የምን romantic፣ ኧረ ዝም ብሎ የጓደኛ ነው ዝም ብሎ ነገር ሲል ነበረ። ከዛ ያን ቆይ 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 አንዴ ቆይ አንዴ የጓደኛ ስትል ምን ማለት ነው ብላ ጥያቄ ተፈጥሮባት ከተቀመጠችበት ተነሳች። ጓደኛ ማለትማ እያለ ጄጄ ይንቀጠቀጣል። ወንድሜ ይኸውልህ አንተ ይህን ሰፈር ባላታቆም እንዴ? እች ልጅ አብሮ አደጌ ናት። ምን ማለት ነው? ከእሷ ጋር እንደፈለክ እየገባና እየወጣ romantic አይደለም ትላለህ እንዴ? ለልጅቷ ቀለበት ሳታስርላት ምንድን ነው ሀሳብህ? ምንድን ነው የምትፈልገው እያለው ነበረ። አያን ደግሞ ሙዛፈርን ዝም በል እያለችው ነበረ። እንዴ ምን ማለት ነው? እዚህ ጋር ሻማ ለኩሶ ወይን እየጠጡ አሳ መብላት ማለት ልጅቷ ለቁም ነገር ማፈልጋ ከሆነ ለምንድን ነው የምታንገላታት እያለ ለእሷ ጥብቅና ቆመ። እኔ የምን ቀለበት የምን ቀለበት ነው የምታወራው ሲል ነበር። ቆይ አንዴ ቆይ አንዴ እንዴ አንተ ምንድነው ስለ ቀለበት ሲወራ ፊት ተገለባበጠ? ምንድነው ፊት ተቀየረ እኮ ስትለው ነበረ። እኔ እንደዚህ ነገር አላቅማ እያል ነበር ጄጄ። አታውቅማ ጄጄ እንደውም አለገ ነገር ሙዛፈር ዝም በል ይኸውልህ በቃ አንተ ምንም ከኔ ጋር ቁም ነገር የማፈልግ ከሆነ አጠገቤ እንዳትደርስ ብላው እየሄደች ነበረ። ከዛ ጄጄ እባክሽ ቆይ እንደዛ አይደለም አህያን እያለ ሊከተላን ነበር ሙዛፈር። ቆይ አንዴ ቆይ አንዴ አንተ እንዴ ኧረ ቆይ ተረጋጋ ጄንጊዝ ተረጋጋ። ኧረ ቆፍጠን በል እንደ ወንድ ልጅ ምንድን ነው ና እስኪ ምንድን ነው አንተ ሀሳብህ እንዴ? ይኸውልህ እኔ እናንተ ልባችን በፍቅር የተሰበረን ሰዎች ነን። ተረጋግተን አርፈን ተቃቅፈን እንቅልፋችን እንተኛ። ሌላው ምንም ነገር አይጠቅመንም። ይኸውልህ እኔ ግን ለአንተ ሁለት ጥያቄ ያለኝ ተጠንቅቀህ መልስልኝ። ይኸውልህ እኔ በጣም መጥፎ ሰው ነኝ። በተለይ ደግሞ በጎረቤቶች ከመጣብኝ እቀየርብሃለሁ። ይኸውልህ የመጀመሪያ ጥያቄ አዲስ የጥርስ ብሩሽ አለ የለ? እሺ አለህ ካለህ ጥሩ ነው ገባ የትም መሄድ አልችልም። ሁለተኛ እዚህ ጋደም ምልበት አረፍ ምልበት የሆነ መኝታ ነገር ይኖራል ሲለው ነበረ። እንዲህ ሲለው ምን ያልከው እያሉ ነበረ። ይኸውልህ ጠዋት ልክ እንደ ፈረስ ብድግ ብዬ ነው ፈርጥጬ የሚሄደው። አላስቸግርም። ብቻ እችን ምሽት ብቻ እችን ማታ ብቻ ልደር እዚህ ልረፍ። ይኸውልህ እማዬ ከቤት አባራኛለች ሲለው ነበረ። ምን አገባኝ እኔ ያገባኛል አያገባኝም፣ እኔ እዚህ እንድታደር ፍቃድ ሰጥቻለሁ፣ አይመለከተኝም፣ ውጣ ከቤቴ እያሉ ነበረ። ኧረ ቆይ አንዴ ቆይ አንዴ ጄንጊዝ ተቀመጥ ተቀመጥ። ይኸውልህ እቺ ልጅ የሰፈሬ ልጅ ናት፣ አዋረድካት። ስታስበው አሁን እኔ አንተ ያረከውን ነገር ሄጄ ብናገር የሚላቀቀው ይመስላል? ከዚህ ሰፈር ያባርረዋል። ከኔ ጋር መከራከሩን አቁም እሺ። ለጨዋታው ድምቀት ሲባል ሂድና አዲስ የጥርሱ ብሩሽ እዛ መታጠቢያ ክፍል ውስጥ አስቀምጥልኝ እያለ እየጠየቀው ጄጄ ተናዶ እያየው ነበረ። ሳኔም በእርግጠኝነት ጥሩ ጊዜ ይኖረኛል እያለች ልብሷን እያዘጋጀች አያን መጣች። አያን ተናዳ ነበረ። ዛሬ የተፈጠረውን ነገር ልታስረዳቸው ነው። በዚህ አጋጣሚ አይገርምም ግን ወንዶች እኮ ግርም እኮ ነው የሚሉት። በቃ ይሄ ቀለበት ነገር ሲነሳ ፊታቸው የሚገለባበጠው ነገር ትላለች አያን። ሳኔምም አዎ ልክ ነሽ ትል ነበረ። አዎ አዎ ምን አለበት የሆነ በሆነ ነገር አንስቶ ጭንቅላታቸው ማለት ነበረ። ሁሉም አንድ አይነት አስመሳይ ስትል ነበር ሌላ። ምን ደሞ አንቺ ከመቼው ኦስማን አስከፋሽ እንዴት እንደዚህ ልትቻልሽ ብላ አያን ጠየቀቻት። ሌላ ደነገጠች። ረስቷለች ሁሉ ቀለበት እንዳሰረች። ኧረ እኔ ኦስማን ለማለት ፈልጌ አይደለም የኔ ውድ አያን ብላ አጠገቧ ተቀምጣ እሷን በማስረዳት ተጠመደች። ጃን ከወንድሙ ጋር ቁጭ ብሎ እያወራ ነው። የሆነ ነገር ይጫወታሉ። ከዛ ሁማ መጣች። ሁማ ከመጣች በኋላ ጃን በቃ ይበቃኛል ብሎ ወደ ውስጥ ገባ። ከዛ ኢምሬ በዚህ አጋጣሚ ወዴት ነው የሚሄደው ወንድም ወሰነ ወይ ስትለው ሳፓንጂ እንደሚሄድ ነበር የነገረኝ ብሎ ነገራት። ከዛ ወይን ልቅዳ ብሎ ወደ ውስጥ ገባ። ከዛ እናቱ ወዲያ ወደ ፖለን ደወለች። ይህን ጊዜ ኢምሬ ተደብቆ ማዳመጥ ጀመረ። የኔ ውድ ፖለን ይኸውልሽ ጃን የሚሄደው ወደ ሳፓንጂ ነው፣ እዛ ሄደሽ አልጋ ያዥ እሺ አንቺ በጊዜ ስትላን ነበረ። ከዛ ኢምሬ ተደብቆ ካዳመጠ በኋላ እማዬ በትክክል ጃን የሚሄድበትን ቦታ ምነግርሽ ይመስልሻል ብሎ ከራሱ ጋር እያወራ ነበረ። ሰዓቱ በጣም ሄዶ መሽተዋል። ሙዛፈር የጄጄ ቤት ውስጥ ተኝተዋል። ድንገት ጄጄ የሆነ ሻማ ያበራና ወደ ሙዛፈር ተጠግቶ ተኝቶ ነበር። እሱ እስቲ 3 ማንኪያ በርበሬ፣ ግማሽ ማንኪያ ቅመም እያለ አሳ እንዴት እንደሚሰራ እያወራ ነበረ። እንዴ ጀንጊዝ ወንድሜ ምን ላርግህ ተኝቻለሁ፣ ለምሮ የምትረብሸኝ እያለ ነበር ሙዛፈር ከእንቅልፉ ተነስቶ። ነገር ግን ጄጄ አሁንም ቢሆን ማውራቱን እንደቀጠለ ነው። አይኑን ጨፍኗል። ቀና አለ። እሺ ሁላችሁም ወደ ስራ ወደ ስራ የምን መፍዘዝ ነው? ጉሊዝ ምን እያደረግሽ ነው ያለሽ? ወሬውን አቁሚ እንጂ ሀሜት አይሰለችሽም እንዴ አንቺ? እንዴ ያለ ሀሜት መኖራችም እንዴ? እሺ አቶ ጃን እንዴት ነህ? እንደምን አደርክ? ፈጣሪ ይመስገን ደህና ነኝ ደህና ነኝ። ሁላችሁም ወደ ስራ። ሳኔም እንዴት ነሽ እንዴ? ዛሬ ደግሞ ምን አርፍደሽ መጣሽ እያለ ወራ ጀመረ። ወይኔ ልጅ ይሄ ልጅ ምን ሆኖ ነው እያለ ነበረ። ሙዛፈር ተስፋ ቆረጠበት። ከዛ በኋላ እባክህ እባክህ አትረብሸኝ፣ እባክህ ትንሽ ብቻ ልተኛ፣ ዛሬ ስሰራ ነው ያልኩት ብሎ የለበሰውን ነገር ይዞለት ሄደ። ጄጄ በመጨረሻም እየነቃ ነበረ። ጃን በጠዋት ሊዝናናበት ወዳሰበ ቦታ እየሄደ ነው። ሳኔም ትከተለዋለች። ሙዛፈርና ጄጄ ደግሞ በጠዋት ከቤት እየወጡ ነበረ። ሁለቱም እንደተለመደው እየተጨቃጨቁ ነበረ። ሙዛፈር ከአክስቴ ማኮቬ ጋር ቆንጆ የሆነ የቅመማ ቅመምና organic ምግቦችን መሸጫ ሱቅ ከፍተናል፣ የማስታወቂያ ስራ ስራልን ብሎት ነግሮት ይመለሳል። ሁለቱም እዚሁ ይለያያሉ። ከዛ በኋላ ሳኔም በመጨረሻ የጃንን መኪና አየችው። ወደዚህ ሆቴል እየገባች ስታየው ደስ አላት። ከዛ ወደ መኪናው ተጠጋች። መኪናው በሩ ሊከፈት ነው። ከዛ በኋላ ምን አይነት የሚገርም አጋጣሚ ነው ትላለች እጇን እያወዛወዘች። ከመኪና ውስጥ የወጣው ግን ሌላ ሰው ነበረ። የሆቴሉ አንደኛው ጥበቃ ነበረ የጃንን መኪና እያንቀሳቀሰ የነበረው። የኔ የት ምን ልታዘዝ እያለ ነበረ። ምንም ምንም ችግር የለም ብላ ሻንጣውን እየጎተተች ትሄድ ነበር። ጃንን አየችው። ሻንጣውን ይዘዋል። ወዲያው ፈጥና ተደበቀች። በመጨረሻም እሷ ያለበትን ስላገኘችው ግን ደስ ብሏታል። ትከተለው ጀመር። ከዛ አንድ ቦታ መጣ። ቁልፍ ቀያየራችሁብኛል ብሎ ቁልፍ ሊመልስ ነበረ። እሷም ቁልፍ ልትቀበል አጠገቡ መታ ቆመች። ከዛ የሆነ ሰውዬ መሀላቸው ገባ። መሀላቸው ሲገባ በምልክት ሂድ እያለችው፣ በዚህ አጋጣሚ ተከልላ ነበረ። ጃን ከማን ጋር ነው ሰውየው የሚያወራው ብሎ ዞር ብሎ በተደጋጋሚ ይመለከተዋል። ከዛ በኋላ በምልክት ቋንቋ ስታወራው የኔ ይኸውልሽ እኔ የምልክት ቋንቋ አልችልም፣ ከፈለግሽ የሆነ ሰው አመጣልሻለሁ ብሏት ሄደ። ከዛ ድንገት ጃን አያት። እንዴ እዚህ ደግሞ ምን ልታደርግ የመጣች? ሳኔም እባክሽ እባክሽ አትከታተኝ እያለ ነበረ። ወይኔ ጃን ምን አይነት አጋጣሚ ነው? ምን አይነት አጋጣሚ ታውቃለህ? የሆነ አባባል አለ፣ እች ዓለም በጣም ትንሽና ጠባብ ሆናለች። ጭራሽ በዚህ ሁኔታ መገናኘት ጀመር፣ እኔ አላምንም ስትለው ነበረ። እሺ ምን ልታደርጊ የመጣሽ እያለ ነበረ። ምንም ጥሩ ጊዜ ላሳልፍ፣ ልዝናና፣ አየር ልቀበል፣ ንጹህ አየር እንዴት እንደናፈቀኝ ስትለው ነበረ። ከዛ በኋላ ቁልፍ እየተቀበለች ነው፣ ትከተለው ጀመር። ሁለቱም ጎን ለጎን ሆነው ተያይዘው እየሄዱ ነበረ። ሳኔም አንድ ጥያቄ ልጠይቅሽ፣ ለምንድን ነው የመጣሽው እያላን ነበረ። የሆነ ፕሮግራም ነገር አለ፣ የስራ ፕሮግራም፣ እሱ ልታደም ትለዋለች። አይ ይሄማ ውሸት ነው እያለ ነበረ። ጃኒ ለእኔ እኮ አትሰማኝም እኮ ግን በቃ እስከ ቻልኩ ድረስ ተስፋ አልቆርጥም ስትለው ነበረ። ከዛ ሁለቱም መኝታ ክፍላቸው ጋር ደረሱ። ክፍላቸው አጠገብ ላጠገብ ነው። ከዛ እሱ ወደ ውስጥ እየገባ ነው፣ እሷም ገባች። እሱ ከገባ በኋላ ግን መልሳ ከክፍሏ እየወጣች ቀስ ብላ ስትመለከት ነበር በር በሩን። ከዛ ጃን ወጣ። ጃን ሲወጣ እሷ ትደበቃለች። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ በአዲስ ክፍል በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።